الله وبركاته። ውድ የተወደዳችሁ የተከበራችሁ ሰላም ብያለሁ። ያላችሁበት አላህ አማን ሰላም አላህ ያደርጋችሁ። እስኪ ዛሬ ደግሞ የተለያዩ እንቁላል አሰራሮችን ይዤላችሁ ብቅ ብያለሁ ማለት ነው። አብረን እንስራ፣ አብረን እንብላ። ተከታተሉኝ። ወደ ስራ subscribe፣ like ማድረጋችሁ እንዳይረሳ እላለሁኝ። እስኪ እንሂድ። እዚህ ጋር እንግዲህ የተለያዩ ሁለት አይነት እንቁላሎች ይዤ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት ይሄ የሚገዛው እንቁላል ነው። በእኛ የፈረንጅ እንቁላል ነው የሚባለው፣ እንደዛ ነው እኛ ጋር የሚባለው ማለት ነው። እዚህ ጋር ደግሞ የቤት እንቁላል ቤት የሚፈለፈሉ እንቁላሎች ናቸው ማለት ነው። እስኪ አብረን እንስራ። እዚህ ጋር እንግዲህ ሽንኩርት እያቁላላሁ እገኛለሁ ማለት ነው። አንድ ሽንኩርት፣ አንድ ቲማቲም፣ አንድ ደግሞ ማሁለጥ ፍርፍር ማለት ነው። እንቁላሉን አብረን ይሆናል ማለት ነው። ተከታተሉ። እዚህ ጋር እንግዲህ ሽንኩርት ማቁላለው ሽንኩርት እንቁላል ፍርፍር ለመስራት ነው ማለት ነው። እዚህ ጋር ደግሞ እንደምታዩት ቲማቲም በክቡ በቆራጥ አድርጌ አዘጋጅቻለሁ ማለት ነው። እስኪ አብረን እንስራ። እዚህ ጋር እንግዲህ ቲማቲማችንን እንደዚህ አድርገን በዚህ መልኩ እናበስላለን ማለት ነው። እስከ መጨረሻው ድረስ ተከታተሉ፣ አብረን የምንሰራ ይሆናል ማለት ነው። አሁን እዚህ ጋር 7 ፍሬ እንቁላሎችን እዚህ ጋር አዘጋጅቻለሁ። በደንብ አድርገን እንመታዋለን ማለት ነው። ምንድን ነው የምንጨምረው? ጨውና ትንሽዬ ፍልፍል አስዋድ እንጨምርና በደንብ አድርገን እንመታለን። ይሄ እንቁላል ፍርፍር ለመስራት ነው ይሄ ማለት ነው። ከሽንኩርት ከቲማቲም ውጭ ማለት ነው። ተከተሉ። ይኸው ጨምሬበታለሁ ማለት ነው። አሁን ወደ መምታቱ እንገባለን ማለት ነው። ተከታተሉ። ሁሉንም እስከምንሰራ ድረስ አብራችሁን ሁኑ፣ አብራችሁን አሰሩ። ምግቡንም አብረን ነው የምንበላው። ስለዚህ እስቲ እዚህ ጋር ቲማቲማችንን እንየው ማለት ነው። ማሻአላህ በስሎልናል። ቲማቲማችንንም እንግዲህ የምንጨምረውን እንጨማምራለን ማለት ነው። ተከተሉ። በዚሁ ሽንኩርታችንንም እንጎብኝ ማለት ነው። ሽንኩርታችንን በስሏል ማሻአላህ። አሁን ወደዚህኛው መጥበሻ እንመጣለን ማለት ነው። ይሄ ደግሞ ፍርፍር የምንሰራበት ነው ማለት ነው። እንግዲህ ዝብዴ ካለን ወይም ቅቤ ማለት ነው ትንሽ እንጨምራለን፣ ወይም ደግሞ ትንሽዬ ዘይት የሚበቃን ያህል እንጨምራለን ማለት ነው። ከዛ እንቁላል ፍርፍራችንን እንሰራለን ማለት ነው። ተከተሉ። ይሄ ውዶች የእንቁላል ፍርፍራችንን ጨርሰናል ማለት ነው። ደርሶልን ነው። በደንብ ሳይደርቅ በደንብ አድርገን በደንብ አብስለን ማውጣት አለብን ማለት ነው። ይሄ ስትሰሩ ግን እንቁላል ፍርፍር ጅብን ሲጨምሩበት በጣም ቆንጆና ምርጥ ጣዕም ይኖረዋል። ለእኛ የሚጠቅመን ማለት ነው። ግን የኔዎቹ ጅብን ግላስ ያው እንደምታውቁት ጨው ስላለው አይፈልጉም። ያው እንግዲህ እንደዚህ አድርጌ ሰርቼዋለሁ ማለት ነው። ምርጥ እንቁላል ፍርፍር የኔ ውዶች እላችኋለሁ፣ ብሉልኝ። እዚህ ጋር እንግዲህ ደግሞ ድጋሚ እንደምታዩት 14 እንቁላሎችን አዘጋጅቻለሁ ለሽንኩርቴ ማለት ነው። ሽንኩርቴንም እንግዲህ ቅመሞች ምናምን ጨምሬ ወደ ሽንኩርታችን አሰራር እንሄዳለን ማለት ነው። ተከተሉ። አሁን እንቁላላችንን ጨምረናል ሽንኩርታችን ላይ ማለት ነው። ይህን አንድ ጋር ጨምሬያለሁ ማለት ነው። እንግዲህ እንደምታዩት ነው። አብረን የምናየው ይሆናል ማለት ነው። እስከ መጨረሻው ድረስ ተከታተሉ። ይሄ ውዶችዬ እንግዲህ የሽንኩርት እንቁላል ፍርፍራችን ይህን ይመስላል ማለት ነው። ማሻአላህ ምርጥ እንቁላል ሽንኩርት እንቁላል ፍርፍር ነው። ሰርታችሁ ሞክሩት ማለት ነው። ጣዕሙ ራሱ ወላሂ በጣም ቆንጆ የሆነ ስትበሉ ቅልል ለሰውነት ራሱ ቅልል ያለ ስትሰሩትም ቅልጥፍ ያለ ስራ ነው ማለት ነው። በዚህ መልኩ ሰርታችሁ ሞክሩት ማለት ነው ውዶችዬ። እስከ መጨረሻው ተከታተሉኝ። አሁን ወደ ቲማቲማችን ስራ እንቀጥላለን ማለት ነው። ተከተሉኝ አብራችሁ። ቲማቲማችን በስሏል። አሁን ከላይ ጨውና ቅመማችን የሚበቃንን ያህል እንጨምራለን። ከላይ የተወሰነ እንትኖችን እናነሳለን ማለት ነው። ተከተሉኝ። ያው ቢሆንም ችግር የለውም፣ ግን ያው አንዳንድ በጣም ስለበሰለ ብናነሳው ጥሩ ይሆናል ማለት ነው።
አሁን ቲማቲማችን በዚህ መልኩ ይሄን መስሏል ማለት ነው። ከላይ በሚበቃ ልክ ቅመሞችን እንጨምራለን ማለት ነው። ተከታተሉኝ፣ አብረን እንጨምር፣ አብረን እንስራ። እዚህ ጋር ይታያችኋል ብዬ አስባለሁ። ግን የተወሰነ ይታያል፣ የተወሰነ አይታይም። ያው ስጨምር ለማሳየት አልመቼ ብሎ ነው። ያው እንግዲህ ከሙን፣ ፍልፍል አስዋድ፣ ትንሽ ጨው ነው የጨመርኩበት ማለት ነው። ምክንያቱም አሁን እንግዲህ እንደምታዩት ረመዳን በሰላም ጾመን እንፈታ አድርገን ሙስሊም እህቶችም ወንድሞቼ እንኳን አደረሳችሁ ያለው ማለት ነው። ስለዚህ እንቁላላችንን እንጨምራለን ማለት ነው። ተከታተሉ፣ አብረን እንስራ። ይቅርታ ተኋላ እያስተገባው ስለሆነ ማውራው ራሱ ጠፋብኝ። ይህ እንቁላሎችን ጨምሬያለሁ ማለት ነው። እንግዲህ ከላይ አሁን የሚያስፈልገኝ እንቁላሎች ላይ ትንሽ ጨው ጨምራለሁ። ከዛ ጅብን ማሰረላ ካለን ጅብን ማሰረላ እንጨምራለን። አሁን እኔ ግን ጅብን ማሰረላ አልጨምርም፣ ጅብን ነው የምጨምረው ማለት ነው። ምክንያቱም እሱ ጨው እስከሌለው ድረስ ጨው የሌለው ነው የምጠቀመው። እናንተ ጅብን ማሰረላ ካላችሁ ተጠቀሙ። አሁን ሁሉንም ጨማምሬ ጨርሻለሁ ማለት ነው። ስለዚህ እስከ መጨረሻው ተከተሉኝ። መጨረሻውን ማየት አለብን ማለት ነው። አብራችሁ ውዶች ይህን ይመስላል ማለት ነው። ደርሶልናል ማለት ነው። እንግዲህ እስከ ደግሞ እንግዲህ ሻይ ሀሊብ ልናፈላ ነው ማለት ነው። ዛሬ ሁሉንም ነው የማሳያችሁ ማለት ነው። ተከተሉኝ፣ አብራችሁኝ ሁኑ። የሚበቃኝን ውሃ ጨምሬያለሁ ማለት ነው። ሻይ ቅጠል ጨምሬያለሁ፣ ስኳር ጨምሬያለሁ። ከዛ ይህንን ትንሽ ካፈላነው በኋላ ሀሊብ ሪምቦ እንጨምራለን ማለት ነው። ተከተሉኝ፣ አብራችሁኝ ሁኑ። ይህች ናት እንግዲህ ሀሊብ በሪምቦ ወተት ናት። ሀሊብ በሪምቦ ወተት ነው ብዬ ነው ወይ ዘንድሮ አንዲት የምቀር የለኝ። ይሄ እናንተ ጋር ነው የምሰራው የምበላው ማለት ነው። Subscribe like ማድረጋችሁ እንዳትረሱ። ውድ ሀገሬ ልጆች አበረታትኝ እሺ፣ ሰወዳችሁ። አሁን ፈታለን አንዴ ሪምቧችንን እንጨምራለን ማለት ነው። በነገራችን ላይ ሳይፈላም ቢጨመር ችግር የለውም። ያው እንዳሰራሩ ስለሚለያይ ነው እንጂ የሚበቃንን ያህል ጨማምረን መስራት እንችላለን እላችኋለሁ። ይቻት ሻይ ሀሊባችንን ደርሳለች ማለት ነው። አሁን ሁላችሁም ነው እንግዲህ አብረን ነው የምንበላው የምንጠጣው እላችኋለሁ ውዶችዬ። ስለዚህ ዛሬው ቪዲዮ ይህን ይመስላል ማለት ነው። የኔ ውዶች ባላችሁበት አላህ ይጠብቃችሁ፣ አላህ ቅብድፍ አላህ ያደርጋችሁ፣ ሀገራችንን አማን ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቅን እላችኋለሁ። ሰላም ሁኑልኝ።